ሰላም አድማጮቼ፣ እንደምን አላችሁ? በያላችሁበት ሀገር፣ በያላችሁበት ቦታ፣ በያላችሁበት ሁኔታ ሰላማችሁ እንዴት ነው? እግዚአብሔር ይመስገን እኔ እጅግ በጣም ሰላም ነኝ። አድማጮቼ፣ እኔ በዚህ በራሴ ቻናል የምናገረው እኔ ፖለቲከኛ አይደለሁም። ሲጀመር ፖለቲከኛ አይደለሁም። ግን በዚህ ቻናል የምናገረው የራሴን ሀሳብ ነው። የራሴን ስጋትና የራሴን ፍርሃት ነው የምናገረው። የማንንም ሀሳብ አይደለም በዚህ ቦታ እያራመድኩ ያለሁት። እንደ አንድ ኢትዮጵያዊ ዜጋ የሚሰማኝን እንደው የሚሰማኝ ካለ በሚል ነው የማስተላልፈው እና የኔ ሀሳብ ጠቃሚ ሆኖ ካገኛችሁት እና ሌሎች ቢሰሙት ምናልባት መልካም ነው ብላችሁ የምትሉ ከሆነ like ም share ም comment ም በማድረግ ለብዙዎች መድረስ እንዲችል ብታደርጉልኝ ደስ ይለኛል። ስለምትከታተሉኝ፣ ስለምታዳምጡኝ እጅግ በጣም አመሰግናለሁ። ሌቦች ሲዘርፉ አይጣሉም። የሚገሉትን ገለው ይዘርፋሉ። የሚያወድሙትን አውድመው ይዘርፋሉ። በዚህ ወቅት በመካከላቸው ምንም ጸብ የለም። የእነሱ ጸብ የሚጀምረው ግን ሲከፋፈሉ ነው። ያኔ እርስ በእርስ እስከ መገዳደልም ይደርሳሉ። ዛሬም የሀገር ሌቦች፣ የሰላም ሌቦች፣ የእድገት ሌቦች፣ የአንድነትና የህብረት የመተሳሰር ሌቦች እንዲሁም ህብረትና አንድነትን እየፈጠሩ ነው። ለምን? የህዝብን ሰላም ለመስረቅ፣ የኢትዮጵያን አንድነት ለመስረቅ፣ የህዝብን እረፍትና የህዝብን እድገት፣ የሀገርን በአጠቃላይ የሀገርን ሁለንተናዊ እድገት ለመንጠቅና ለመስረቅ ህብረትንና አንድነትን እያደረጉ ናቸው። በመንግስት ያኮረፈ የፖለቲካ ፓርቲ ጥያቄ አለን የሚሉ ጽንፈኛ ዘረኞች፣ ጽንፈኛ ሃይማኖተኞች ጋር ሆነው ለአንድ ዓላማ እየተሰባሰቡ አሉ። ዓላማቸው ባለው መንግስት ላይ ችግር መፍጠር፣ የህዝብን ልብ አግኝተው፣ የህዝብን ድምፅ አግኝተው ወይም የህዝብን አጋዥነትን አግኝተው ከተሳካላቸው መንግስትን መጣል ነው። መንግስትን ለመጣል አጀንዳ ጽንፈኛ ብሔረተኞች፣ ጽንፈኛ ሃይማኖተኞች፣ ጽንፈኛ ፖለቲከኞች ህብረትና አንድነትን ፈጥረው እየተመካከሩ አሉ። Okay፣ ሆነላቸው እንበል፣ ተሳካላቸው እንበል። እነዚህ ሰዎች ሁሉም ስልጣንን ይፈልጋሉ። ጽንፈኛ ሃይማኖተኞች በየራሳቸው ስልጣንን ይፈልጋሉ። ጽንፈኛ ፖለቲከኞች ስልጣንን ይፈልጋሉ። ጽንፈኛ ዘረኞች ስልጣንን ይፈልጋሉ። ሆነላቸውና ተሳካላቸው፣ መንግስትን ጣሉ እንበል። ያኔ ሊፈጠር የሚችለው ነገር ምንድን ነው?
እንደ ሌቦቹ ሁሉ የነሱም ጸብና የነሱም ችግር የሚፈጠረውና የሚጀምረው ያኔ ነው።
አንደኛው part ደግሞ አለ። ንጉስ ይመጣል ብሎ ንጉስ እንደሚመጣ የሚጠብቅ ደግሞ ሌላ አንጃ አለ። ንጉስ ያሉት ንጉስ ከሰማይ ይውረድ ወይ ከምድር ይፍለቅ አይታወቅም። ብቻ አንድ ነገር እንዲሆን፣ መንግስት እንዲወድቅላቸው እነሱም ይፈልጋሉ። ንጉሳቸውን ንጉሳችን የሚሉትን ለማንገስ ማለት ነው። ተሳካላቸውና መንግስትን ጣሉ ብለን ብንል ከዛ በኋላ ሊፈጠር የሚችለውን ነገር ግን አስተውለን እናውቃለን ወይ? እነዚህ እርስ በርሳቸው የአንድ የሆነ ግብ የሌላቸው፣ መንግስትን ከጣሉ በኋላ አንድ የሆነ ዓላማ እና አንድ ግብ የሌላቸው ስብስቦች እርስ በርሳቸው ሲሞሻለቁ፣ በሳንጃ ሲሞሻለቁ፣ ሲገዳደሉ፣ ህዝብንም ሲያጋድሉና ህዝብን ዘር ለዘር ሃይማኖት ለሃይማኖት ሲያባሉ ኢትዮጵያ ምን ልትሆን እንደምትችል አስብ። የኢትዮጵያ ህዝብ ሆይ፣ ይህንን ነገር ጠንቅቀን ልናስብ እያንዳንዳችን ትልቅ ትንሽ ነገር የሚገባንና የሚሸተን ሁሉ ልናስተውል ይገባል። ዛሬ በሃይማኖት ዛሬ በዘር ወግነን ክፉ ቀን እስከሚመጣ የምንጠብቅ ከሙስሊሙም ከክርስቲያኑም ከየትኛውም ብሔር ውስጥ ብዙዎች እንዳላችሁ ይታወቃል። ግን ከዚህ ነገር በኋላሽ መንግስት ወደቀ፣ መንግስትን ጣሉ እንበልና ከዚህ በኋላ ሊፈጠር የሚችለውንም ነገር አብራችሁ ልታስቡ ይገባል።
ሀገርን ለመጣልና ሕዝብን ለማፍረስ የወገኑትንና የተሰባሰቡትን የሚመካከሩትን ሌቦች ደግፈህ ከእነሱ ጋር ኡኡ ብለህ መንግስት ከወደቀ በኋላ ምን ሊፈጠርብኝ ይችላል? በራሴ ላይ፣ በቤተሰቤ ላይ፣ በልጆቼ ላይ እጣ ፈንታዬ ቀጣዩ ምንድን ነው? ማንስ ነው የሚነግሰው? የትኛው ጽንፈኛ ነውስ የሚነግሰው? የሙስሊሙ ጽንፈኛ፣ የክርስቲያኑ ጽንፈኛ፣ የኦሮሞ አክራሪ ጽንፈኛ፣ የአማራው ጽንፈኛ ወይስ ሌሎች ብሔሮች ጽንፈኛ? የትኛው ጽንፈኛ ነው የሚነግሰው? ሁሉም ጽንፈኛ የየራሱን ንጉስ ይፈልጋል። ከዚህ የተነሳ ሁሉም የየራሱን ነገር ለማግኘት ሀገርን መበተኑ መሸንሸኑ አይቀርም። እኔ ልንገስ፣ እኔ ልንገስ የሚለውም የስልጣን ጥማት እርስ በርሳቸው ያባላቸዋል። ከዛስ በኋላ አንተ ምንድነው እጣህ? ስለ ራስህ ልታስብ ይገባል። እንደ ህዝብ አስተዋዮች ሆነን፣ እንደ ህዝብ ጠቢባን ሆነን ለራሳችን፣ ለህዝባችን፣ ለቤተሰባችንና ለሀገራችን የምናስብ ከሆነ እነዚህ ያበዱ ፖለቲከኞችን ድምፅና ቋንቋ ትተን ነጋችንን በጽናትና በአትኩሮት ልንመለከት ይገባል። ስልጣን ከክርስቲያኑ እጅ ወጣ ብለው ዛሬ በአደባባይ የሚናገሩና ህዝብን እያስወገኑ ህዝብን እየሰበሰቡ ያሉ ሌሎች ሰዎች አሉ። ሌሎች ጽንፈኛ ሃይማኖተኞች፣ ዘረኞች አሉ።
ኢትዮጵያን የአንድ ብሔርና የአንድ ሃይማኖት አገር የማስመሰል አባዜ የተጠናወታቸው።
ስልጣን ከኦርቶዶክሱ እጅ ወጣ። ስለዚህ ስልጣን ወዴት መመለስ አለበት? በአማራ ኦርቶዶክስ ልትመራ ይገባታል ኢትዮጵያ ብለው ህዝብን እንደዚህ እያመሱና የህዝብን አይምሮ እየበጠበጡ ያሉ ሃይማኖተኞች ነን፣ መምህሮች ነን ባዮች በዝተዋል። ተከታይም አላቸው፣ ተሰሚነትም አላቸው። ነገር ግን እያንዳንዳችን ነፍስ ያለን የምንንቀሳቀስ ኢትዮጵያውያን በሙሉ ሀገርን ለመጣል፣ መንግስትን ለመጣል የሚታገሉትን ሰዎች ከጣሉስ በኋላ ምንድን ነው የሚመጣው ነገር ብለን ልናስብ ይገባል። ይሄ ነገር አይሆንም እንጂ ቢሆንላቸውና መንግስት ቢወድቅ ከዛ በኋላ አንተ የለህም፣ ልጆችህ የሉም። ይህንን እንድታውቁ ኢትዮጵያ የለችም። ለምን? እነሱ ስልጣንን ፈልገው እርስ በርሳቸው መሞሻለቅ ሲጀምሩ ህዝብንም ሲያባሉ አገርን ያፈርሳሉ። ህዝብ አገር ወዳልተፈለገበት አቅጣጫ ኢትዮጵያ ትሄዳለች። ስለዚህ ይህንን መንግስት የጠላን፣ በዚህ መንግስት ላይ ያኮረፍን ህዝቦች እኛ አስተዋዮች እንሁንና የመንግስት ያለው መንግስት ማብቂያ ዘመኑ ሲመጣ በካርዳችን ጥለን ሰላማዊ የሆነ ሽግግርን ለኢትዮጵያ ለማድረግ ብንተጋ ነው የሚሻለን። ተናግረናል። ኋላ አስቸጋሪና ክፉ ነገር ሊጠብቀን እንደሚችል፣ በሌሎች ሀገሮች የጠላ ነው ሊደርስብን እንደሚችል ልናስብ ይገባል። ልጆቻችን ተሰደው፣ ልጆቻችን ተርበው ተጠምተው በተለያዩ ስፍራና ቦታ እንደማይጠቅሙ ሀገር እንደሌላቸው ተቆጥረው የማይረባ ስፍራና ቦታ ሲሰጣቸው ከማየትና ከመስማት ውጭ የሚያሳዝን ልብ የሚሰብር ነገር የለም። በየደረስንበት ሀገር ሁሉ ሶሪያውያን የሚባሉትንና የሚደርስባቸውን በዓይኖቻችን ተመልክተናል። እጅግ ልብ ነው የሚሰብረው። እጅግ በጣም ነው የሚያሳዝነው። የስደትን ክፉነት የምንረዳው በእነሱ ነው። ሀገር አልባነትን ክፉነት የምንረዳው በእነሱ ነው። ስለዚህ የኢትዮጵያ ወላጆች ልጆቻችሁን አስጠንቅቁ፣ ከልጆቻችሁ ጋር ተመካከሩ፣ ተነጋገሩ። አስተዋዮች በመሆኑ ልጆቻችሁን ወደ ቀናው መንገድና አቅጣጫ ለመምራት ልትተጉና ልትሰሩ ይገባችኋል። አለበለዚያ አስቸጋሪ ነው። ልጆች አልባ ጧሪ አልባ ሆነህ በከንቱ ከምትቀር ዛሬ ለልጆችህ ልጆችን ፈር ብታስይዛቸውና ስርዓት አስይዘህ የሰላምን መንገድ መርጠው ለሰላም ብቻ እጆቻቸውን እንዲያነሱ ልትመክራቸው ይገባል።